ስሜቱ እንግዲህ ጥሩ ነው፣ መጥፎ አይደለም። የሚገርምሽ እኛ ከዚህም በላይ ለመሄድ በጣም ጉጉት ነበረን። ያው አንዳንድ ነገሮች ያው ትንሽ በአንቺ በምትፈልጊው step ስለማይሄዱ እንጂ it's okay ያለው ነገር ለእኛ እንግዲህ እንደምንፈልገውም ባይሆን በአሁኑ ሰዓት ያው እንግዲህ እዚህ ጅማ ላይ ደርሰናል። ከዚህ በኋላ እንኳን more focus የምናደርገው of course እዚህ ሀገር ውስጥ እናስፋፋለን፣ ከኢትዮጵያ ውጭ ደግሞ የሚለውን ነገር ላይ more እያሰብንበት ነው። እና አሁን እንግዲህ ከዚህ ለሀገር ውስጥ በጣም ብዙ የተወሰነ ለመሄድ እየሞከርን ነው። ግን ያው እንደ ሀገር እንትን ለማለት ከፈለግሽ እንግዲህ ከኢትዮጵያ ውጭ ለመውጣት ነው። አሁን እንግዲህ ትልቁ እኛ አሁን achieve አደረግን የምንለው ከኢትዮጵያ ውጭ ለመውጣት ነው የምናስበው። እስካሁን ድረስ የነበረው ያው አንድ ሰው ከኢትዮጵያ ወጥቶ እዚህ ከፈተ ሲባል ንብረት አሸሸ፣ ሀብት አሸሸ፣ ገንዘብ አሸሸ ነው። አሁን ግን እኛ እንደው በቅርብ ጎረቤት ሀገሮች ላይ ገብተን ተፎካካሪ ለመሆን of course እገዛ ያስፈልገናል። እገዛ ማለት በገንዘብ ብቻ አይደለም። አይዞ በርታ፣ እዛ ጋር ሄደክ እንዲህ አድርግ የሚለን ይሄ ካልሆነ ደግሞ ኢትዮጵያ ሀብት ለማፍራት እንቸገራለን። እስቲ እንግዲህ እስካሁን ድረስ ያለው ነገር መጥፎ አይደለም፣ ጥሩ ነው። ሲጀመር የተነሳንበት ዓላማ ዓለም አቀፍ የሆኑ ሰዎችን እንዴት ተፎካካሪ እንሆናለን። ተፎካካሪ ማለት እዚህ ሀገር ውስጥ ያለ እንትን ብቻ ሳይሆን ዓለም አቀፍ ላይ ምሳሌ አሁን ዓለም አቀፍ ላይ በሆቴልና ቱሪዝም ላይ ማን በሆቴልና ሪዞርት ላይ ያሉትን እንዴት beat ማድረግ ይቻላል። ያው እንግዲህ ዓለም ላይ ብዙ አፍሪካ ውስጥ ብዙ እንትኖች አሉ። እነሱን የተሻለ ሆነን ስንገኝ ብዙ ቱሪስቶች ወደ ኢትዮጵያ ይመጣሉ። ብዙ እንግዲህ እስቲ የረጅም ጊዜ ስራ ነው የሚሆነው። ብቻ በአጠቃላይ ግን እንደ ሀገር ከተባበርንና እንደ ሀገር ከሰራን ማድረግ እንችላለን የሚል ግምት አለ። እኔ ጅማን የመረጥኳት ጅማን ለረጅም ጊዜ አውቃታለሁ። ከ10 ምናምን ዓመት በላይ አውቃታለሁ ጅማን። የዛሬ ስንት ዓመት የክብር ዶክትሬት ጅማ ዩኒቨርሲቲ ላይ ሰጥተውኝ ነበር እና እዚህ ቡና እርሻ አለኝ ከዚህ 350 ኪሎ ሜትር እዚህ ማሻ ሸካ ላይ ማለት ነው። የዛሬ አስራ ስንት ዓመት በፊት ነው ሸካ ላይ ሲሄድ ጅማ እያረፍኩ ነበር የሚሄደው። ከአዲስ አበባ ተነስቼ ቁርስ እዚህ በልቼ፣ ቁርስ እንግዲህ አስቢው፣ ከዛ ሌሊቱ 10 ሰዓት ምናምን ላይ ተነስተን 3 ሰዓት ምናምን ላይ እዚህ ቁርስ በልተን እንሄድ ነበረ እና ህዝቡን አየዋለሁ። ህዝቡ በጣም የፍቅር ፍቅር ነው። በቃ ላለፈው አስራ ምናምን ዓመት ህዝቡን ሳየው እንዲህ እንትን ያለው ህዝብ ነው። በቃ ደግነት፣ ፍቅር ምናምን በቃ wow፣ እዚህ እኮ አንድ የሆነ ነገር መስራት ይቻላል። ይኸው እንደ ሪዞርት ምን ማለት መሰለሽ፣ ሪዞርት ሆቴል ማለት አሁን አንድ ነገር የሚጠፋን ነገር አንዳንድ ጊዜ እዚህ ኢትዮጵያ ውስጥ እኔ ክልል የኔ ከተማ ምናምን አይባልም። የአንተ ክልል የአንተ ከተማ ከሆነ ማንም አይመጣም። ለምን ይመጣል? ያንተ ነው። በቃ ከልለሽዋል። ግቢ የኔ ነው፣ ቤት የኔ ነው፣ መኖሪያ የኔ ነው፣ ያንተ አይደለም ብለሽዋል። ስለዚህ ሰው አይመጣም። እዚህ ግን ጅማ ውስጥ የምታየው ማንም የኔ ነው፣ በቃ ሁሉም ነገር በቃ የሚያውኑ መኖሪያ የኔ ነው፣ ያንተ አይደለም።